እግዚአብሔር መልካም ነው።
አሜን።
እግዚአብሔር መልካም ነው።
አሜን።
ከብዙ ነገሮች እግዚአብሔር አስመልጦኛለኝ። እግዚአብሔር መልካም ነው። እኔ የሆነልኝ ነገር ባለፈው ስቴዲዮም የሆነ ፕሮግራም ነበረና ቲሸርት ግዙ ይባላል። እዛ ቲሸርት ገዛሁና ለልጄ ምን አልኩት፣ ሰልዬ ጠዋት በ12 ሰዓት ኑ ተብሏልና እንድታደርሰኝ እዛ አልኩተኝ። እሺ ተባብለን ያው ተኛሁ። ጠዋት ግን መነሳት አልቻልኩ። አይኔን አመመኝ። አይኔ ደም ለበሰ። በቃ ማየት እንደዚህ አልችልም። ልክ በዱላ የተመታ መሰለ። በቃ ይሄ ሁላ የሆነ ስሜት አለው በዱላ የተቀጠቀጠ እና በቃ እንዲህ ልጄንም ማየት አቃተኝ። እዛ በጠዋት ተነሱና ሴትየዋ የቤቷ አከራይ ወርቅዬ ወርቅዬ በሉ ብለው ሲጠሩ ሰለሞን ሂጂ ሲለኝ አንተ ሂድ ስለው አንቺ ስለተነሳሽ ሂጂ አሉኝ። ሴትየዋ ጀሪካን ስጭኝ ብለው አይን አይኔን ያያሉ። ሴትየዋ ብዙ ጀሪካን አላቸው፣ ውሃም እንደሞላ ነው ያለው። ለምን አይን አይኔን አሁንም ያያሉ? አይ እሺ ውሃ ገልብጬ ልስጦት ብዬ እና ሰለሞን አይኔን ስላመመኝ እንደዚህ ስልም ያመኛል፣ ገልብጠ ስጣቸው አልኳቸው። ጀሪካኑን ገልብጦ ሰጣቸው። እዛ በቃ ሕክምና መሄድ አለብሽ ተባልኩኝ። ሕክምና እሁድ ቀን ስለነበረ የለም ተባልኩ። ዶክተሩ በበነገታው ሄድኩኝ። ሲሄድ አይኔን በደንብ ነው ያየኝ። አይንሽ ላይ ምንም ነገር የለም አለኝ። አይንሽ ንጹህ ነው ብሎ ጠብታ፣ ሁለት አይነት ጠብታ ሰጠኝ። ያንን ጠብታ እየተቀባሁ እየተገፈፈ መጣ፣ ስሜቱም እየቀነሰ መጣ። ልክ church እዚህ ስመላለስ አንተ አልነበርክም፣ የሆነ ልጅ ነው የሚያገለግለኝና እዛ ነው የምቀመጠው ብዙ ጊዜ። መጨረሻ እሷ በእኔ ቁመት ታክላለች ልጅቱ፣ እኔ ከኋላ ነኝ፣ እሷ ከፊት ናት። አሁን በመንፈስ ሆናችሁ ጸልዩ ሲባል ልክ ልጅቱ እኔ ላይ ነው መጣ የወደቀችብኝ። እንዳለ ስትመጣ እዚህ ላይ በቃ እንዳለ ሰውነቴ ብትንን ያለ እና መጨረሻ የሚቀመጥ ሰው አለ፣ እሱ ነው ያነሳኝ። እና እንዳለ ይህ አጥንቴ ሁላ ነው የወላለቀ እና ይህ ተመታ። እዚህ በፊት ሶስት ጊዜ አራት ጊዜ ወድቄ አውቃለሁኝ፣ መጥፎ አወዳደቅ። እና ወዲያው church ወጥቼ ሲሄድ ለምን ግን እኔ church እየሄድኩ እንዴት ጠላት ፊቴ ላይ ያስቀምጣል የሚል ስሜት ተሰማኝ። እኔ በቃ እንዴት ሰይጣን ፊቴ ላይ። እዛ ሄድኩኝና ለልጄ ዛሬ በጣም አይኔ ቀየረ፣ ወዲያው ወደ እንትንነት ሆነ፣ ተነሳ።
ተመለሰ።
እና ጠዋትም አሁን መምጣት አልቻልኩም። እዛ መምጣት አልቻልኩም። አሁንም ያ ሐኪም ከሚያይሽ ሌላ ደግሞ specialist ይይሽ ተብዬ ወደ ሌላ ሄድኩኝ። እዛ ነገርኩተኝ። ለልጆች አልነገርኳቸውም። እዚህ በፊት መውደቄን ያውቃሉ፣ ግን ለዶክተሩ ነገርኩት። እዚህ በዚህ በኋላ የወደቀ ሰው አይኑ እንትን ይሏል ስለሚባል ነገርኩተኝ። ይኸውልህ ወድቅ ያለው መጥፎ አወዳደቅ እዚህ በፊት እና አይኔ እንደዚህ ሆኖብኛል። በፌስታል ሙሉ ነው በቃ የምገዛው መድኃኒት። እዛ ይህን ጠብታ ተጠቀሚ እስቲ ዶክተሩ የሰጠች ሲባል አንድ ከባድ መድኃኒት ነው ዋጋውም፣ ይህን አትጠቀሚ የሆነ ነገር ይሆንብሻለኝ፣ ይህን ይህን በቃ ተጠቀሚ ደህና ትሆኛለሽ ብሎ ላከኝ። እና ለትንሽ ጊዜ ብርሃንን ማየት ስለማልችል ከምንም ነገር አትውጭ ተባልኩ። እዛ ከ church ተደወለልኝ፣ ሙነሽ ነው የቀረሽ ምናምን ሲሉ አይኔ እንደዚህ ሁኜ እንደዚህ ነውና ብርሃን ትንሽ ይከለክለኛል፣ መምጣት አልችልም አልኳቸው። በቃ እግዚአብሔር ይማርሽ እኛም እንጸልይልሻለን አሉኝ። እንዴት ከ church እቀራለሁ? መቅረት የለብኝም ብዬ አንድ ቀን መጣሁ። የሆነች ዳቆን አለች፣ በእናትሽ ዘይት ስጭኝ አልኳት። እስቲ ካለ ብላ እንጥፍጣፊም ብትሆኝ አይኔ እንደዚህ እንደዚህ ሁኜ ነውና እባክሽን ስጭኝ ስላት እሷም ጌታ ይባርካት ሰጠችኝ። ከዛች ወዲያው ይሄ በቃ ተከፍቶ ነው ነበር። እንደተከፈተ በቃ አየዋለሁ አጥንቴ በቃ እና ንፋስ ምናምን ሲሆን ይሰማኛል። ልክ ያችን ዘይት ወስጄ መቀባት ጀመርኩኝ፣ ተፈወስኩኝ። እግዚአብሔር መልካም ነው።
አሜን።
እግዚአብሔር መልካም አደረገልኝ።
ክብር ለኢየሱስ።
እኔ አይኔ አይጠፋም እያልኩ ብቻዬን አውጅ ነበረ። እግዚአብሔር መልካም አደረገልኝ። ሁለተኛ ደግሞ ስለ አንተ ያየሁትን ራእይ ልንገርህ።
ለእኔ ነው ለህዝቡ ነው?
ለህዝቡ በቃ በሚል ርዕስ ነበረ የአንድ ወሩ። ጌታ ይባረክ እና በቃ በሚለው ርዕስ ስለ ዳመናው በጣም ስታስረዳ እኔ በጣም ነው የባነንኩት።
አሜን።
እውነቴን ነው የምላችሁ በጣም። እና ብዙ ሰው ባነነ ማለት እችላለሁ። የዛን ጊዜ ከእንቅልፉ ነው የተነሳው። ልክ እዚህ ጸልዬ እቤቴ ሲሄድ እንደ screen ነበር የሚያሳየኝ እና ፊልሚያ ሁለት ፊልሚያ አለ ተብሎ ትልቅ በጣም ትልቅ ተራራ ላይ ነው እና ከዛ ትልቅ ተራራ ላይ እሳር በጣም ለምለም ነው። ትልቅ ዝንጀሮ giant የሚያክል ነው። በጣም ጥቁር ነው። ልክ ሲያይህ ጸጉሩን ይነጫል።
እዛ አንተ ስትቀርበው አንተ normal ልብስ ነው የለበስከው፣ sneaker ቆንጆ የሆነች ጃኬት አለች የምታምር እና እንትን ራንግረን የለበስከው እና አንተ ዘንጥ ብለህ ነው የምታየው። እና ለምንድን ነው ይልሃል። በቃ የሚል ይህን ነገር አዋጅ የምትናገረው ይልሃል። እንዴ አንተ ግን ምን ማለትህ ነው? ከራእዬ ከልጆቼ እንዳትመጣ አላልኩህም ትለዋለህ። በእኔ ራእይ ላይ ልጆች እንዳትመጣ ለምን? በቃ እኔ እኮ እንደሱ አትበል በቃ የሚል ነገር ይህን ለምን አወጅክ ብሎ ነው እሱ የሚጣላ። እና ያኔ እንደሱ ስትለው ይነጨዋለኝ። እንኳን በእኔ ራእይ ላይ ትለዋለህ፣ በዚህ ባሉት በአብያተ ክርስቲያኖች ላይ ጣልቃ ገባው ትለውና እንደዚህ ስትለው እየራቀ ይሄዳል። አሁንም እንደሱ ስትለኝ ነው እኮ የምናደደው አትበል እንደሱ ይልሃለኝ። በጣም ይነጨዋለኝ። አሁንም ጸጉሩ አሁንም በህዝብ ላይ ጣልቃ ገባው ትለዋለህ። ልክ እንደዛ ስትለው ማለት ነው። እኔ እንጂ የሆነች ሽጉጥ የምታምር ናት። በኋላ ታወጣና እንዲያሽከርክረህ አንዴ ትመተዋለህ። ልክ ስትመታው ከሁለት ይሰነጠቃለኝ እና ወደ ውስጥ ይሰምጥምና ይገባለኝ። እዛ ልክ የሆኑ ፈረሶች ይመጣሉ። ነጭ ፈረሶች በጣም ንጻታቸው ይህ ነው አይባልም።
መጀመሪያ ነግራችኋለች ፊልም ነው ብላ ማለት ነው።
እና እነዛ ነጭ ፈረሶች ሰረገላሽ ናቸው። በቅጽበት ነው ይዘው ሲሄዱ ያየሁት። በቅጽበት በቃ በቅጽበት ይዘው ሲሄዱ አየሁትን። ጌታ ይባረክ።
አለቀ።
አዎ ያየሁት ይህን አይቻለሁ። እግዚአብሔር ይመስገን።
ሶስተኛ።
እና ምን ይልሃል?
እሺ።
ልክ ሲናገር ግን ለምንድን ነው ስትለው በህዝብ ላይ ጣልቃ ገባው ስትል አንተ እኮ ከዚህ ከተማ ያስቸገርከኝ አንተ ነህ ይልሃል እየተናደደ። እና አንተ ምን አልክ መጨረሻ እዚህ ጉባኤ ላይ የሆነ ሰው እኮ በዚህ ደም መፋሰስ አለ ብሏለኝ ይላል። የወርቄ እህት ከኔ አጠገብ እዛ ተቀምጣ ነበር። በኢየሱስ ስም አይሆንም፣ ጣልቃ ስትገባ አይቻለሁ። ምን ይላለኝ ቃሉ? የሙሴ ቃል ይመጣልኝ ነበረ። አንተ እንደ እግዚአብሔር ትቆምልኛለህ ብሎሃል እግዚአብሔር እና እንደ እግዚአብሔር ነው ሲያቆምህ ያየሁተኝ። በቃ ለህዝቡ።
አሜን።
አሜን።
መልካም ይሆናል። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ባንቺ ሕይወት ላይ ያለ ማንኛውም የጨለማ ሰልፍ በቃ፣ ማንኛውም የክፉ ስርዓት ከሕይወትሽ ተቆረጠ። የአምላኬ እጅ ለምስክርነት ከዚህ ደቂቃ ጀምሮ በሕይወትሽ፣ በኑሮሽ፣ በቤትሽ፣ በልጆችሽ ላይ ተገለጠ። በጌታ በኢየሱስ ስም ባርኬሻለሁ። አሜን።